የባለቤቴ ልጅ ከእናቱ ጋር በሞቀ ትዳሬ መሀል መጣ በሚል ታሪኳን ያጋራችንን የአንድ ቤተሰባችንን ታሪክ ለዛሬ ይዘንላችሁ መጥተናል። ከኛ ጋር ቆዩ። ዛሬ የመጀመሪያ ጊዜያችሁ የሆነ እንዲሁ subscribe አድርጋችሁ ይህንን ቆንጆ ቤተሰብ ተቀላቀሉ። የደውል ምልክቱን ተጭናችሁም ቪዲዮዎች እንደተለቀቁ እንዲደርሳችሁ አድርጉ። መልካም ቆይታ። ሮቤል ጥሩ ፍቅረኛነትን ከጥሩ ባልነትና አባትነት ጋር አሟልቶ የተሰጠው ሰው ነው። በአንድ ጊዜ ሁሉንም መሆን ይችላል። የተገናኘነው እኔ በቀድሞ ፍቅረኛዬ ከባድ ክህደት ደርሶብኝ ሰው መቅረብም ሆነ ማየት በማልፈልግበት ጊዜ ላይ ነበር። የቀድሞ ፍቅረኛዬ ዮሴፍ ለማመን እስከሚያስቸግር ድረስ ከባድ ክህደት አድርሶብኝ ተሰብሬ ነበር። ከገዛ ጓደኛዬ ጋር ሆነው ካዱኝ። በአንድ ጊዜ የምወዳት ጓደኛዬንም ፍቅረኛዬንም አጣሁ። መጀመሪያ የሚተዋወቁት ከእርሷ ጋር ነበረ። ጓደኛማቾች ብቻ እንደሆኑ ነግራኝ አስተዋወቀችኝ። በጊዜ ሂደት ተግባባን፣ ተዋደድን። ነገሩ እኔ ብቻ ነበር የወደድኩት። ብቻ በሰዓቱ የተዋደድን መሰለኝ። ለመጠርጠር እስከማይቻል ድረስ እንደወደደኝ ያስመስል ነበር። አንድ ዓመት ያህል እኔ ከልቤ እየወደድኩት እሱ እያስመሰለ ከእሷ ጋር በድብቅ ፍቅራቸውን እንደቀጠሉ ቆዩ። ከዛ ግን እለት እለት ሁኔታቸው መደበቅ እስከማይችሉት ድረስ ግልጽ እየሆነ መጣ። በመጨረሻም አወቅኩኝ። ጓደኛዬና ፍቅረኛዬ እየቀለዱብኝ እንደነበር አወቅኩኝ። ለምን እንደዛ ማድረግ እንደፈለጉ አሁንም ድረስ አይገባኝም። ከተዋደዱ ለምን እኔን ወደ ህይወታቸው አመጡኝ? ለምን አስተዋወቀችኝ? እሱስ እሷን ከወደዳት ለምን እንደ በግ እየተጎተተ ወደ እኔ መጣ? ብቻ ምንም አላውቅም፣ ሊገባኝ አልቻለም። ከዚህ ሁሉ ነገር የተረዳሁት ሰውን ማመን እንደሌለብኝ ብቻ ነበር፣ ማንንም ቢሆን። ከሱ ከተለየው በኋላ ብቸኝነትን መርጬ ብዙ ቆየሁ። የሴትም የወንድም ጓደኛ አስጠላኝ። የሚገርመው ግን ብቸኝነቴ ለችግሬ መፍትሄ ሊሆነኝ አለመቻሉ ነው። ሰው ልብን ይሰብራል፣ የሚጠግነውም ግን ያው ሰው ነው። ሰውን በሙሉ ተቀይሞ መኖር አይቻልም። በአንዱ ስናዝን ሌላ የሚያስደስተን ደግሞ ይዘጋጅልናል። ይሄ የገባኝ ቆይቶ ነው። በብቸኝነት ከክህደቱ ባልተናነሰ ብዙ ከተጎዳው በኋላ ነው የገባኝ። ሮቤል ወደ ህይወቴ ሲመጣ ነው ለሰው መድኃኒቱ ሰው መሆኑ የገባኝ። ለብዙ ጊዜ የታጠርኩበትን የብቸኝነት አጥር ማንም በሩቅ እያየ ከማለፍ በዘለለ አፍርሶ ሊገባ ያልቻለው እሱ ግን አፍርሶ ገባ። የፈጣሪ ፍቃድ ስለሆነ ነው እንጂ አጥሩን ለማፍረስ የሞከረ ሰው ስላልነበረ አይደለም። ብዙ ሰዎች በተለያየ መንገድ ሞክረዋል፣ ግን አልተሳካላቸውም። ከነበርኩበት ማንንም ያለማመንና ያለመቅረብ ዓለም ያወጣኝ ሮቢ ነው። እሱ ነው የተሳካለት። ሲበዛ ከባድ ጊዜ ነበር ያሳለፍኩት። ልገፋው ብዙ ሞክሬያለሁ። ባራኩት ቁጥር እየቀረበኝ ይመጣል፣ በገፋሁት ቁጥር ይጎትተኛል። በመጨረሻም ተሳካለት። ፍቅሩ የምጠራጠርበት ምንም ቀዳዳ እስከማይኖር ድረስ እንዳምነው አስገደደኝ። ዳግም ብካድስ የሚል ፍርሃት በአይምሮዬ የተመላለሰው ጥቂት ጊዜ ብቻ ነበር። ሙሉ በሙሉ አመንኩት። ባመንኩት ልክ ታምኖልኝ በፍቅር 2 ዓመት ቆየን። የዛኔ ነው የሚያሳዝንና ከሀዘን የሚያወጣው ሰው አብረው እንደሚሰጡ የገባኝ። የማይነጣጠሉ ናቸው። የግድ አብረው የሚኖሩ ናቸው። ዛሬ የሚያስከፋን ሰው ሲገጥመን ነገ የምንደሰትበት ሰው እንዳለ እርግጠኛ መሆን አለብን ብዬ የደመደምኩት ያኔ ነው። በህይወቴ ከየትኛውም ጊዜ በላይ በደስታ ተሞላሁ። ነገን በጉጉት የምጠብቅ ሆንኩኝ። እያንዳንዷን ቀን በናፍቆት እጠብቃት ጀመር። አሁን ድረስ ሳስበው የሚነዝረኝ የደስታ ስሜት ትቶልኝ ያለፈ ውብ የፍቅር ጊዜን አሳለፍን። ሮቢ ለእኔ ከፈጣሪ የተሰጠ ስጦታ ነው። ፈጣሪ የሚሰጠን ከፍቅር የሚበልጥ ስጦታ መቼስ የለም። ለእኔም ፍቅር ተሰጠኝ፣ አዲስ ህይወት ተሰጠኝ። በ3 ዓመታችን ለመጋባት ወሰንን። የታገቢኛለሽ ወይ ጥያቄ ያቀረበልኝ ያችን ቀን በፍጹም አልረሳትም። የልደቴ ቀን ነበረ። ልደቴ እንደ ነገ ሊሆን እንደ ዛሬ የልደት ስጦታ ብሎ የምወደውን አሻንጉሊትና የአንገት ሐብል ሰጠኝ። ነገ ልደትሽን ከከተማ ወጣ ብለን እየተዝናናን እናከብራለን አለኝ። በሀሳቡ ተስማምተን በማግስቱ ጠዋት እሱ ቤት ሄጄ ከዛው ተያይዘን እንድንወጣ ተነጋግረን ቤቱ ሄድኩኝ። የውጭው በር ያለ ልማዱ ክፍት ነበረ። ተገርሜ ገባሁ። ከመኝታ ቤቱ ሆኖ ነይ አለኝ። እሱ አይታይም፣ በሩን ዘግቶታል። ድምፁ ብቻ ነው የሚሰማኝ። ብዙ ጊዜ መኝታ ቤት ውስጥ decor ሰርቶ በሻማ ታጅበን ወይን እየጠጣን እናሳልፍ ስለነበረ እንደዛው ነበር የመሰለኝ። ግን ዛሬ ገና ጠዋት ነው። በሩን ገፋ አድርጌ ስገባ ሮቢ ተንበርክኮ ቀለበት በእጁ ይዞ አገኘሁት። በጣም ደነገጥኩኝ። በፍጹም አልጠበቅኩም ነበር። ሮቢዬ ብዙም ለእንደዚህ አይነት ነገር ግድ ያለው ሰው አልነበረም። ቀለበት ብናደርግም አብረን ሄደን እንደምንገዛ ነበር የማስበው። ለመጋባት አቅደናል፣ ግን በዚህ ጊዜ ውስጥ ብለን ቀን አልቆረጥንም። የእውነት ነው የተገረምኩት። ወዲያው ቀለበቱን ተቀብዬ ያደረግኩት። ልቤ ይመታ ነበረ። ቀለበቱ ልኬ ነበረ። ገረመኝ። ወዲያው የሆነ ቀን ወርቅ ቤት ስንገባ አስታወስኩኝ። ለጓደኛው ቀለበት ገዝቶ ወደ ክፍለ ሀገር እንዲልክለት እንደጠየቀው ነግሮኝ ዋጋ ለመጠየቅ ገብተን ነበር። ከነበሩት ቀለበቶች መሀል ልክ የሚሆን አልነበረም። አንዱ ሰፍቶኝ ነበር፣ አንዱ ደግሞ ጠቦኝ። ከእነርሱ መሀል ያለውን ቁጥር ፈልጎ ነበር የገዛው። በሰዓቱ በፍጹም አልጠረጠርኩም ነበር። ቀድሞ ሲያስብበት መቆየቱ አስደሰተኝ። ወዲያውም ከተንበረከከበት አስነሳሁትና ተቃቅፈን አለቀስኩኝ። ዳግም ሰው ማፍቀር መቻሌና እንደ ሮቢ አይነት ሰው በመሆኑ ተደሰትኩኝ። ለዚህ በመብቃታችን ተደሰትኩኝ። ያሳለፍናቸው ደስ የሚሉ ጊዜያት አንድ በአንድ ተከታትለው ፊቴ ድቅን አሉ። ቆይ ግን ደስ ሲለን እንደተገረፈ ሰው ስቅስቅ ብለን የምናለቅሰው ለምንድን ነው? በጣም የሚገርመኝ ነገር ነው። ደስታችንን በእንባ የምንገልጸው ለምንድን ነው? ብቻ አላውቅም። ለብዙ ደቂቃ እንዳቀፍኩት አለቀስኩኝ። እሱም በጣም ደስ አለው። ያው ማንኛውም ወንድ ታገቢኛለሽ ብሎ ሲጠይቅ ብዙ ጊዜ መልሱን ያውቀዋል። ምክንያቱም ጥያቄውን የሚጠይቀው ካሉበት ሁኔታ ተነስቶ ነው ብዬ ስለማምን ነው። ቢሆንም ግን በዛች ቅጽበት ሁሉም ይጨነቃሉ። መልሱን እርግጠኛ ሆኖም ይጨነቃሉ። ለዛም ሮቢ በጣም ተጨንቆ ነበርና ደስ አለው። እንደዛች ቀን ሲደሰት አይቼው አላውቅም። ልክ እንደ ሕፃን ልጅ ሲቦርቅ ነበር። እናም ያችን ቀን መቼም ቢሆን አልረሳትም። ሕይወቴን ዳግም በፍቅር እንድጀምር ያደረገኝ ሰው ቀሪ ዘመናችንን አብረን እንድንኖር የጠየቀኝን ያችን ዕለት በተለየ ሁኔታ እንዳረሳት አድርጌ በልቤ አኖሬያታለሁ። ከቀለበቱ በኋላ ብዙም ሳንቆይ ተጋባን። ደግሞ ሌላ ደስታ፣ ከሮቢ ጋር አንድ ቤት መኖር። በጥሩ ፍቅረኛነቱ የማውቀው ሰው ጥሩ ባልም ሆኖ አገኘሁት። ለእኔ ያለው ፍቅር እያደር እየጨመረ መጣ። ከምገልጸው በላይ ደስተኛ የሆነ የትዳር ህይወት ኖረኝ። እለት እለት ፈጣሪን ለዛ አመሰግነዋለሁ። ጓደኞቼ፣ ጎረቤቶቼ ሁሉ ስለ ትዳር እና ስለ ባሎቻቸው እንዲሁም ስለ ሚስቶቻቸው ሲያወሩ የምሰማቸው ነገሮች ለእኔ አዲስ ናቸው። ሁሉም በጋራ የሚስማሙባቸው ነገሮች እኔ ጋር የሉም። ባሎች እኮ እንደዚህ ናቸው እንዴ! ታዲያ ምን ጠብቀሽ ነው? ባሎች እንደዚህ ሲባል አይወዱም። ይህንን ነው የሚወዱት። ኧረ እንደዚህ ስትያቸው እኮ ደስ አይላቸውም፣ ጭራሽ ይጨማለቃሉ እያሉ ሁሉም እየተቀባበሉ ሲያደንቁና ሲያዋድዱ በጋራ ሲስማሙ ሳይ በጣም ግራ ይገባኛል። የማይባሉ ነገሮችን ሁሉ ይላሉ። የኔ ባል እነሱ እንደሚሏቸው ባሎች አለመሆኑ የተለየ ተአምር ይሆንብኛል። ቆይ ግን ማን ነው ሁሉም ባሎች አንድ ናቸው ያለው? በጋራ ስንሆንና ስናጠቃልል ምንም ነገር ትክክል አይሆንም። ባሎች እንዲህ ናቸው፣ ሚስቶች እንዲህ ናቸው የሚሉ ማጠቃለያዎች በፍጹም ለሁሉም ሰው ሊሰሩ አይችሉም። ሁላችንም የራሳችን መልክ እንዳለን ሁሉ ባህሪም አለን። ሚስት ስንሆን ያለንን ባህሪ ትተን ማህበረሰቡ ሚስት ናት ብሎ የሳለልንን ሴት ለመሆን እንጥራለን። ያ ነው ትልቁ ችግር። እኔ ሚስትም ሆንኩ እናትም ሆንኩ እህትም ሆንኩ ያው እኔ ነኝ። እኔን ነው መሆን ያለብኝ። ሚስት ስሆን እንደ እኔ አይነት ሚስት ነው መሆን ያለብኝ፣ ራሴን የምትመስል። አብዛኛው ሰው ግን ያን ማድረግ አይችልም። ባል ስለሆነ ብቻ እስከ ዛሬ የሌለበት የባል ባህሪ ነው ብሎ የሚያምነውን ነገር ለማድረግ ይሞክራል። ሚስትም እንደዛው። ሁሌም ራሳችንን ሳንሆን እንኖራለን። እናም መጀመሪያ አካባቢ ጓደኞቼ ስለ ባሎቻቸው ሲያወሩኝ ግራ አጋባ ነበር። እያደር ግን ለመድኩት። በእነሱ ባሎች ውስጥ የኔ ባል ምን ያህል ራሱን የሆነ ባል እንደሆነ አያለሁ። ስለ ራሴ ማውራት ግን አልወድም። እውነት ለመናገር ባወራም በጣም ነው የሚገረሙት። እንደነሱ አይነት ባል ባለመሆኑ ያጣጥሉታል። ምንም እንኳን ከባሎቻቸው የማይወዱት ብዙ ነገር ቢኖርም ከእነርሱ የሚለይ ሲያገኙም ደስ አይላቸውም። ለዛ ሊያጣጥሉብኝ ይችላሉ ብዬም አስባለሁ። ለነገሩ ብዙም የራሴን የግል ሕይወት ለሰው ማውራት የምወድ አይነት ሰው አይደለሁም። ሰው የግድ ማወቅ አለበት የምለውን ነገር ብቻ ካልሆነ ብዙም አልናገርም። ጓደኞቼም ሆነ ጎረቤቶቼ የእኔ ስለ ግል ሕይወቴ አለመናገር የተወሰነ ጊዜ ይረብሻቸው ነበር። እያደር ግን ለመዱት። ሳልጠይቃቸው ይሄን ነገር አለ እንዴ የምላቸውን ነገሮች ሁሉ ሳይቀር ይነግሩኛል። አንዳንዴ ለእነሱ እኔ አፍራለሁ። ከሁሉም የሚገርመኝ ደግሞ መናገር ብቻ ነው የሚፈልጉት። ሁሌም እነርሱ ትክክል እንደሆኑና ባሎቻቸውን እንዳጠፉ ያስባሉ። እንደ ተበዳይ ነው ራሳቸውን የሚቆጥሩት። አንዳንዴ ጥፋቱ የእነሱ እንደሆነ ስነግራቸው በጣም ይናደዳሉ። እንዳልተረዳኋቸው አድርገው ያስባሉ። በፍጹም ጥፋተኛ መባልን አይፈልጉም። ከእነሱ ጋር አብሬ እንዲህ ምን አይነት ሰው ነው፣ ቆይ እንዴት እንደዚህ ያደርጋል እያልኩ እንዳዳንቅ ነው የሚፈልጉት። በቃ ራሳቸውን ሁሌ እንደ ተበዳይ ቆጥረው ይኖራሉ። ሰው እንዲያዝንላቸው ይፈልጋሉ። እናም ያሳዝኑኛል። ጥፋተኛ ነኝ ያላለ ሰው ከስህተቱ ስለማይማር ሁሌም ከስህተታቸው ጋር መኖራቸውን ሳስብ በጣም አዝንላቸዋለሁ። ሮብዬ ጋር አንዳንድ ጊዜ አለመግባባቶች ሲፈጠሩ የምንፈታበት መንገድ ደግሞ ሌላው ትዳሬን በደስታ የሞላው ነገር ነው። ምንም ይፈጠር ምን በፍጹም ለሌላ ሰው መናገር አይቻልም። ራሳችን ቁጭ ብለን ተነጋግረን መፍታት አለብን። የፈጀውን ሰዓት ቢፈጅም የግድ ተነጋግረን እንፈተዋለን። ከኛ ሌላ ሰው በመሀል እንዲገባ እድል ሰጥተን አናውቅም። ሰዎች ፈልገውም ሆነ ሳይፈልጉ በትዳራቸው የሚያስገቧቸው ቤተሰቦች፣ ጓደኞች እንዲሁም ሌሎች ሰዎች ያስተካክሉልናል ያሉትን ትዳር እንዳፈረሱት መስማት የተለመደ ሆኗል። ለረጅም ዓመት በአማረና ሁሉ ሰው በሚቀናበት ትዳር ቆይተን የ8 ዓመት ሴት ልጅና የ6 ዓመት ወንድ ልጅ እናትና አባት ሆነን እየኖርን ባለበት ሰዓት በህይወቴ አስቤው የማላውቀው ነገር ገጠመኝ። አሁን ዳግመኛ ከዚህ ሁሉ ዓመት በኋላ ልቤን የሚሰብር ሀዘን ገጠመኝ። እንደዛ አይነት ሀዘን መልሶ አይገጥመኝም ብዬ ደምድሜ ነበር፣ ግን ሆነ። በማምነው ረጅም ዓመታትን በትዳር ባሳለፍ ነው ህይወቴን እንደ አዲስ አስጀመረልኝ ባልኩት በሮቢ ተጎዳሁ። የጠገነኝ ሰው መልሶ ሰበረኝ። ያከመኝ አሳመመኝ። መኖር እንድጓጓ ያረገኝ እናት ያደረገኝ ሮቢ አሳዘነኝ። ካዘንኩበት መጥቶ ዳግመኛ አታዝኝም ብሎ ደስታን የሰጠኝ ሮቢ ደስታዬ ላይ ውሃ ከለሰበት። የዛኛው ህመም 100 እጥፍ በልጦ የመጣ ያህል ተሰማኝ። ቀኑ የስራ ቀን ነበር። ልጆቼን ትምህርት ቤት ካደረስኩ በኋላ ወደ ቤት ተመልሼ ቤት እያስተካከልኩ ነበር። በራችን በኃይል ተንኳኳ። በጣም ደነገጥኩኝ። ማንም ሰው እንደዛ አንኳኩቶ አያውቅም። ከመደንገጤ የተነሳ ከምኔው በሩ ጋር ደርሼ እንደከፈትኩት አላውቅም። በሩን ከፍቼ ስመለከት አንዲት ሴት እጇን ለማንኳኳት እንዲሆን ጨብጣ ልታንኳኳ ባዘጋጀችበት አየር ላይ እንዳለ ተገጣጠምን። ተናዳለች። ጥቂት ዝም ብለን ተያየን። አቤት፣ ምን ፈልገሽ ነው አልኳት። እጇን ወደ ታች ስትለቀው ከጎኗ ሕፃን ልጅ መኖሩን አስተዋልኩኝ። አተኩሮ ያየሁት በግምት 10 ዓመት የሚሆን ይመስላል። ምን እየሆነ እንዳለ ግራ በመጋባት አንጋጦ አንዴ እኔን አንዴ ደግሞ አብራ ያለችውን ሴት ይመለከታል። ላናግርሽ ፈልጌ ነው አለችኝ ንዴት በተሞላበት ድምፅ። ግራ ተጋባሁ። አንዲት የማላውቃት ሴት በዚህ ሰዓት ቤቴ ድረስ መጥታ በንቀትና በንዴት የምታናግረኝ ነገር ምንድን ነው? በሩን ዘጋሁኝና ወደ ውጭ ወጥቼ ቆምኩኝ። ቆይ ማነሽ አንቺ? ምን ፈልገሽ ነው አልኳት። ሴትዮዋ አሁንም እንደተናደደች አታውቂኝም፣ እኔን አታውቂኝም። ግራ መጋባት ጨመረ። ታዲያ ካላወቅኳት ምን ታደርጊያለሽ? ታዲያ ካላወቅኩሽ ለምንድን ነው የመጣሽው? አልኳት። የልጄ ነገር ባይሆንብኝ ኖሮ እግሬንም አላነሳም ነበር። ወይኔ ዮዲት ከራሷ ጋር የምታወራ ይመስል በደንብ በማይሰማ ድምፅ ተናገረች። የዛኔ ልጁንም እሷንም አፈራርቄ ያየውኝና እናትና ልጅ መሆናቸውን ለማረጋገጥ ሞከርኩኝ። እሷ ቀይ ናት። በኑሮም ብዙ የተጎዳች አትመስልም። ጥሩ የሚባል አለባበስ ነው የለበሰችው። ልጇ ግን በተቃራኒው ጠይም ነው። በደንብ አድርጌ ሳያቸው የሆነ ነገራቸው ተመሳሰለልኝ። ላፍታ ከሄድኩበት የማመሳሰል ሀሳብ ተመልሼ የእኔ እናት፣ እኔ ምንም እየገባኝ አይደለም፣ ምንድን ነው የምታናገሪኝ? አልኳት። ሴትዮዋም ንዴቷ በረድ እያለላት የመጣች መሰለች። ቤት ገብተን ብንነጋገር አይሻልም? ስትለኝ ደነገጥኩኝ። የማላውቃትን ሴት ቤት ያስገብቼ ምንድን ነው የምንነጋገረው የሚል ሀሳብ መጣብኝ። አንቺ ቆይ የሮቤል ሚስት ነሽ አይደል? ስትለኝ ከሀሳቤ ባነንኩኝ። አዎ አዎ አልኳት። ግድ የለሽም አትፍሪ፣ ውስጥ ገብተን እናውራ አለችኝ። ትንሽ ካመነታው በኋላ የሮቢን ስም መጥራቷ ድፍረት ሰጥቶኝ በሩን ከፈትኩላትና ተከታትለን ገባን። ቤቱን እያስተካከልኩ የመነቃቀርኳቸውን የሶፋ ላይ ትራሶች እንደምንም ቦታ ቦታ ሰጥቷቸውና ተቀመጥን። እናትና ልጅም አብረውኝ ቁጭ አሉ። እናትየው ከኔ ጀርባ ያለው ግድግዳ ላይ የትንሹ ልጃችንን ልደት አስመልክተን ሁላችንም በአንድ ላይ የተነሳ ነው የቤተሰብ ፎቶ ላይ አይኗን ተክላ ቀረች። ብጠብቃትም ምንም ሳትል ብዙ ቆየች። ቆይ ምንድን ነው የምታናግሪኝ? በጣም አስጨነቅሽኝ እኮ። ሮቢንስ የት ነው የምታውቂው? እንባ በአይኗ ሞልቶ ከፎቶ ላይ አይኗን ነቅላ ተመለሰች። ቀጥላም ልጇን ማየት ጀመረች። ልጁም በሀዘኔታ አይን አይኗን ይመለከታታል። ብዙ ነገር ለመናገር አስቤ ነበር የመጣሁት፣ ግን አልቻልኩም። እኔም እናት ነኝ። ምን ሊሰማሽ እንደሚችል እረዳለሁ። ነገር ግን እናት ስለሆንኩኝ የግድ ለልጄ ስል ይህን ማድረግ አለብኝ። እባክሽ ተረጅኝ ብላ ማልቀስ ጀመረች። ምንም ነገር ሊገባኝ አልቻለም። ቆይ ምን እየሆነ ነው ያለው? ይቺ ሴት ማናት? ሮቢን የት ነው የምታውቀው? እናት ስለሆነች ለልጇ ብላ ምን ልታደርግ ነው? ምንስ ነው የምትነግረኝ? ይሄስ ከኔ ጋር ምን አገናኘው? ቆይ ምንም መልስ ማግኘት አልቻልኩም። ሴትዮዋ እንባዋን ጠራርጋ መናገሯን ስትቀጥል ከሀሳቤ ነቃው። ልጄ አባቴን እያለ አስቸገረኝ። ብቆጣውም እምቢ አለኝ። 10 ዓመቱ ድረስ ያለ አባት አሳድጌዋለሁ። ከፍ እያለ ሲመጣ ግን ጥያቄዎቹን አልቻልኳቸውም። እረፍት ነሱኝ። መቼስ የልጅን ነገር ታውቂዋለሽ፣ ወልደሻል። እንባዋ አቋረጣት። ልጇም ተከትሏት አለቀሰ። ሴትዮዋ ምንድን ነው የምታወራው? ጤነኛ ናት? ለምንድን ነው ስለ ልጇ አባት ለእኔ የምትነግረኝ? ምንድን ነው ከኔ የፈለገችው? ሮቢንስ ምን አገናኘው? በቃ ግራ ተጋባሁ። ዞረብኝ። ሮቢ ትዳሩን ላለመበጥበጥ ብዬ ብዙ ታገስኩት፣ ብዙ ዝም አልኩኝ። የልጄን የአባትነት ጥያቄ ችላ ብዬ ብዙ ኖርኩኝ። አሁን ግን አልቻልኩም። ከዚህ በላይ መቻል አቃተኝ። ልጄ አሸነፈኝ ብላ እንባዋን በድጋሚ ዘረገፈችው። ምን አይነት ቀልድ ነው? ስለምን ልጅ ነው የምታወራው? ልጁን ትኩር ብዬ አየሁት። ጠይምነቱ ሮቢን ይመስላል። እንዴ ቆይ ምን ነካኝ? ምን እየሆንኩ ነው? አምኛት መልክ ማመሳሰል እየጀመርኩ ነው? ራሴን ጠየኩኝ። ከመቀስበት ከተቀመጥኩበት ተነሳሁኝ። አሁኑኑ ከዚህ ውጪ! ሴትዮዋ በድንጋጤ ብድግ አለች። እባክሽን ተረጅኝ፣ እባክሽ ትዳርሽን ለመረበሽ ብዬ አይደለም የመጣሁት። ትዳርሽ እንዲቆይ ብዙ ብዙ መስዋዕትነትን ከፍያለሁ። እኔ ተጎድቻለሁ። እባክሽ እባክሽን ልጅ አለሽ፣ ወልደሻል። ልጄ አባቴን ብሎ አስቸገረኝ። እባክሽን ተረጅኝ። ውጭልኝ እኮ ነው እምልሽ፣ ውጭልኝ ብዬ ጮኩባት። እያለቀሰች ልጇን ይዛ ወጣች። በሩን በላይዋ ላይ በኃይል ዘግቼ ተመልሼ ቁጭ አልኩኝ። በፍጹም ሊሆን አይችልም። ቆይ እንዴት ይሆናል? ብቻዬን ማውራት ጀመርኩኝ። ስልኬን ለመደወል አንስቼ መልሼ ተውኩት። ሮቢ በፍጹም እንዲህ አይነት ነገር ሊደብቀኝ አይችልም። ሴትዮዋ ውሸታም ናት። መጠየቁ አለማመኔን እንዲሰማው ያደርገዋል ብዬ ደግሞ ተጨነኩኝ። ለመረጋጋት ሞከርኩ፣ ግን በፍጹም አልቻልኩም። ሮቢን ጠይቄ እውነቱን እንዲነግረኝ መልሽ አስብና መልሼ ደግሞ አንዲት ሴት መታ የተናገረችውን ሁሉ አምኜ እሱን መጠየቁ አስፈራኝ። መጠየቁ አንድም በሌላም ደግሞ የማልፈልገውን ምላሽ ያመጣልኛል ብዬ ፈራሁ። እውነት ቢሆንስ የሚለው አስጨነቀኝ። ቀኑን ሙሉ በጭንቀት አሳልፌ የማይደርስ የለም መሽቶ ሮቢ ከስራ መጣ። ሁኔታዬ ሁሉ ግራ የሚያጋባ ሆነበት። ልጆቹን ካስጠናና ካስተኛ በኋላ መኝታ ቤት ቁጭ ብለን የመጣው ይምጣ ብዬ ልጠይቀው ወሰንኩ። ሀሳቤን እንዳልቀይር ስለፈራው ቶሎ ብዬ ዛሬ እኛ ቤት የመጣች ሴት ነበረች አልኩት። ደነገጠ። ማናት አለኝ ድንጋጤውን ለመደበቅ እየሞከረ። ልጅም ይዛ ነበረ፣ አብሯት ልጅ ነበረ አልኩት። ይበልጥ የሚያደርገውን ለመከታተል እየተመቻቸው ከቅድሙ የበለጠ ደነገጠ። ምን ፈልጋ ነው የመጣችው አለኝ ወደ እኔ ዞሮ። የልጅ አባት አንተ ነህ እያለች ነው አልኩት ፍጥን ፍጥን እያልኩኝ በቃ የመጣው ይምጣ በሚል አይነት ስሜት ማሽሞንሞኑ ጊዜ መፍጀት መስሎ ስለተሰማኝ ምን አለኝ እንደደነገጠ። ቀጥሎም እና አንቺ ምን አልሻት? እኔማ ከቤት አስወጧት ጤነኛም አልመሰለችኝም አልኩት። ጥሩ አደረግሽ አለኝና ሌላ ነገር ከመናገር ተቆጥቦ ምንም ምላሽ ሳይሰጠኝ ዝም አለኝ። መደንገጡ በአንድ በኩል ቢያሳስበኝም እንዳስወጧት ስነግረው ጥሩ አደረግሽ ማለቱ ደግሞ ውሸቷን ቢሆን ነው ብዬ እንዳስብ አደረገኝ። በዚህ ሁኔታ እንዳለን ሴትዮዋ ድጋሜ ከልጇ ጋር መጣች። በህይወቴ ለመጀመሪያ ጊዜ ሮቢ እየዋሸኝ እንደሆነ ጠረጠርኩኝ። ምንም ነገር ዋሽቶኝና ደብቆኝ ያውቃል ብዬ አስቤ አላውቅም ነበር። ለዛውም ልጅን የሚያክል ነገር 10 ዓመት ሙሉ ይደብቀኛል ብሎ ማመኑ ግን ከበደኝ። በድጋሚ አባረርኳት። ከሄደች በኋላ ግን በጣም ጸጸተኝ። እውነቷን ቢሆንስ ብዬ አሰብኩ። ቆይ ለምን ብላ አባቱ ያልሆነውን ልጅ አባቱ ነው ትላለች? በድጋሚ ለሮቢ ነገርኩት። በጣም ተናደደ። ማንም እየመጣ የሚልሽን እየሰማሽ ምናምን አለኝ። ተጨነኩኝ። ከዛን ጊዜ ወዲህ ይሄን ሁሉ ጊዜ በሰላም የኖርንበትን ቤት ደስታ እየራቀው መጣ። ሮቢ በጣም ቁጡና ብስጩ ሆነብኝ። እኔንም ሆነ ልጆቹን በሆነውም ባልሆነውም መቆጣትና መጮህ ጀመረ። ሌሊትም እንቅልፍ አጥቶ ሳይተኛ የሚያድርባቸው ቀናቶች እየበዙ መጡ። በዚህ ሁኔታ ደስታ አጥተን እየኖርን እያለ አንድ የእረፍት ቀን ያቺ ሴትዮ አሁንም ልጇን እንደያዘች መጣች። ሁላችንም ተሰብስበን ቡና እየተፈላ ነበረ። በሩን ስከፍት ግቢ እስከምላት እንኳን ሳትጠብቅ ዘው ብላ ልጇን እየጎተተች ወደ ቤት ገባች። ሮቤል በድንጋጤ ከተቀመጠበት ተነሳ። ልጆቹም በሆነው ነገር ደነገጡ። ተመልከት፣ እሱም እንደነሱ ልጅ ነው፣ ታላቅ ወንድማቸው ነው። አንተ ግን ለነሱ የሆንከውን ሩቡን ያህል እንኳን አልሆንኩም። አንተ ባትፈልገው እሱ ልጅ ፈልጎ መጥቷል አለችው እያለቀሰች። ልጆች ተነሱ፣ ወደ ክፍላችሁ ግቡ አልኳቸው። በሰሙት ነገር ግራ በመጋባት የሚያዩት ልጆቻችንን ተነስተው ወደ መኝታ ክፍላቸው ሲሄዱ ተከትዬ ሄጄ ዘጋውባቸውና ተመለስኩኝ። ሮቢና ሴትዮዋ እንደተፋጠጡ ቆመዋል። አባቴ አባቴ ስትለኝ አልነበር? ያውልህ አባትህ እሱ ነው። እኔን የምትጠይቀኝን ሁሉ ሂድና እሱን ጠይቀው ብላ ልጇን ሮቢ ወዳለበት ገፈተረችው። ሮቢ ወንበሩ ላይ ዘፍ ብሎ ተቀምጦ አቀረቀረ። ልጁ እሱ ያለበት ጋር ደርሶ ቆመ። እውነት ነው ማለት ነው ሮቢ፣ እውነት ነው ብዬ እያለቀስኩ ጠየቅኩት። ምንም ምላሽ ሳይሰጠኝ አቀርቅሮ ዝም አለ። ባለሁበት ተንሸራትቼ መሬት ቁጭ አልኩኝ። ሴትየዋ ማውራቷን ቀጠለች። በአንድ ቀን ስህተት ሳትፈልግ ቢፈጠርም ልጅህ ነው፣ እሱን መካድ አትችልም አለችው። ሮቢ ቀና ብሎ ፊት ለፊት ያለውን ዝም ብሎ የሚያየውን ሕፃን ተመለከተውና አቀፈው። ሴትዮዋም ወደ እኔ ዙራ ሁሉም ነገር አንቺን ከማግባቱ በፊት የሆነ ነው። ጥፋቱ ልጁን አለማግኘቱ ብቻ ነው። ስጋ ስጋ ነው። ይሄው ራሱ ፈልጎት መጣ አለችኝ።
ባለሁበት ሆኜ ማልቀሴን ቀጠልኩኝ። ለምን ዋሸኝ? ለምን አልነገረኝም? እኔንም ልጁንም ለምን በደለ? ለምን ልጅ ያለ አባት እንዲያድግ ፈረደበት? ለምን ለምን የሚሉ ጥያቄዎች በየተራ ያለማቋረጥ ተመላለሱብኝ። ብድግ ብዬ ወደ መኝታ ቤቴ ገባሁ። ከቁም ሳጥኑ ላይ የተቀመጠውን ሻንጣ ስቤ ልብሴን መክተት ጀመርኩኝ። በመሀል ቆይ ግን ምን እያደረግኩኝ ነው? ህሊናዬ ደግሞ ሞገተኝ። ከዚህ በላይ ምን አለ? ምን ቀረኝ ብዬ ነው ከእሱ ጋር የምኖረው? ከቀድሞ ቤተሰቡ ጋር ራሱ ይኑር እንጂ ብዬ መልሼ ልብስ መክተቴን ቀጠልኩኝ። በአንድ ቀን ስህተት የሚለው የሴትዮዋ ንግግር ግን መልሶ መላልሶ ወደ አይምሮዬ መጣ። አልጋውን ተደግፌ ቁጭ ብዬ ማልቀስ ጀመርኩ። ምንም ይፈጠር ምን ቁጭ ብለን ማውራት እንዳለብን አውቃለሁ። ግን ይሄኛው ከበደኝ። መፍትሄ ያለው አልመስልሽ አለኝ። ያሬድ ከብዙ ቆይታ በኋላ ወዳለሁበት መጣ። ምንም ሳይናገር መጥቶ ከጎኔ ተቀመጠ። ለመነሳት ስሞክር እጄን ይዞ አስቀመጠኝ። ያኔ ከፍቅረኛዬ ጋር በመለያየታችን አዝኜ ነበር። በጣም ከባድ የሚባል ጊዜ እያሳለፍኩ ነበር። ለመርሳት ስል ብዙ መጠጣት ጀምሬ ነበር። በዛን ወቅት በአንድ ቀን ስህተት ከመሰረት ጋር ተዋወቅን። ከዛን ቀን በኋላ ያገኘኋት ማርገዟን ልትነግረኝ ስትመጣ ነው። በፍጹም ዝግጁ አልነበርኩም። ልጁን እንዳትወልደው ነግሬያት ነበር። እንደምትወልደውና ከኔ አባትነቱን እንጂ ሌላ ምንም እንደማትፈልግ ነግራኝ ሄደች። ከጊዜ በኋላ ልጁን እንደወለደችውና ወንድም እንደሆነ አያቷ ቤት እያሳደገችው እንዳላወቅኩኝ። የዛኔ ከአንቺ ጋር ጓደኝነት የጀመርንበት ጊዜ ነበር። ተከድተሽ ነበር። ገና ስጀምረው እንዲህ ያለ ነገር ብነግርሽ እንደማትቀርብኝ ያውቃለሁ። በፍጹም ላጣሽ አልፈለግኩም። የልጄን ሁኔታ ለማወቅ ብፈልግም ግን ፈራው። ቤተሰቤን እንዳላጣ ፈራው። እናም ያለ እኔ እንዲያድግ ፈረድኩበት። ይቅር በይኝ፣ እንዳላጣሽ ብዬ ነው። እግሬ ላይ ወድቆ እያለቀሰ ለመነኝ። ለደቂቃ ሁሉም ነገር ተመሰቃቀለብኝ። ሰማይ እየተደፋ ያህል ተሰማኝ። ሁሉም ነገር ጨለመብኝ። በትክክል ማሰብ አቃተኝ። በህይወቴ በጣም ከባዱን ፈተና እየተፈተንኩ እንዳለ ተሰማኝ። ፈተናውን የምወድቅ የምወድቅ መሰለኝ። አወዳደቄም የከፋ የሚሆን ዳግም መደሰት የማልችል ሆኖ ታየኝ። ፈራሁ፣ በጣም ፈራሁ። ሮቢን ማጣት አልፈልግም በፍጹም። ልጆቼም ያለ አባት እንዲያድጉ ማድረግ ኃጢአት መስሎ ተሰማኝ። ግን ደግሞ ጥፋቱ ከበደኝ። ልጅን የሚያክል ነገር ይህን ሁሉ ጊዜ እንዴት? ቆይ መች ነበር ሊነግረኝ ያሰበው? ቆይ ነገ ሰው የት እንደሚገናኝ እኮ አይታወቅም። ሴት ልጅ አለችን። ከልጁ ጋር ቢገናኙስ ቢዋደዱስ? ቆይ ምን ይውጠን ነበር? እስከ መቼ ነው ላይነግረኝ ያሰበው? ከራሴ ጋር ከባድ ትግል ውስጥ ገባሁ። በዚህ ዙሪያ ቤተሰብ ማማከር እንዳለብኝ ቢሰማኝም መልሼ ተውኩት። ራሴን ብቻ አዳመጥኩኝ። አዳምጬ የሚጠቅመንን መወሰን ያለብኝ ራሴ ነኝ ብዬ ወሰንኩኝ። እናም ወሰንኩኝ ላሳለፍነው ጥሩ የፍቅርና የትዳር ዘመን እና ለሰጠኝ የተባረኩ ልጆች ስል ይቅር አልኩት። ከበደሉ ፍቅሩ ሚዛን ደፋብኝ። ተጸጽቶ ይቅር በይኝ ሲለኝ አላስቻለኝም። ያለፈውን ትላንት ሳይሆን መጪውን ነገ አስቤ ቤተሰባችን እንዲቀጥል አረኩኝ። ልጆቻችን ከወንድማችን ተዋውቀው ሁላችንም ደስተኞች ሆነን። ሮቢን የጎደለው የሚረብሸው ጸጸት ወደ ደስታ ተቀይሮ ከበፊቱ የበለጠ የሚወደድ ባልና የሚናፈቅ አባት ሆነ። ስሜታዊ ሆኜ ትዳሬን ባለማፍረሴ ሁሌም በራሴ እኮራለሁ። ስሜታዊነት ሚዛንን ያስታልና ከብዙ ፍቅር ይልቅ የአንዲት ቀንን ስህተት ያገዝፋልና የትላንትን ብቻ ሳይሆን የነገንም ማየት፣ ያጣነውን ሳይሆን የምናገኘውን ማሰብ ያስፈልጋል። ሁሉንም በምክንያት አደረገ ፈጣሪ ይክበር ይመስገን።
ውድ የናፊዳር ቲዩብ ቤተሰቦቻችን፣ እስካሁን አብራችሁን ስለቆያችሁ፣ ታሪኩን ስለተከታተላችሁ በጣም እናመሰግናለን። ከታሪኩ ብዙ ቁም ነገር እንዳገኛችሁ እርግጠኞች ነን። ውድ ቤተሰቦቻችን፣ ወደ ትዳር ህይወት ከመግባታችን በፊት ምንም የምንደብቀው ነገር አለመኖሩን እርግጠኛ መሆን ያስፈልገናል። የኋላ ታሪክ ካለን በግልጽ መንገር የግድ ይለናል። እንዲሁም በአሁኑ ሰዓት ላይ እንደዚህ አይነት ታሪክ ያላችሁ ሰዎች ደግሞ ጊዜ ሳታጠፉ መንገር ያስፈልጋል። ምክንያቱም የልጅ ነገር በጣም ከባድ ነው። ነገ ልጆች ያድጋሉ፣ የት እንደሚተዋወቁም አይታወቅም። በዚሁ በናፊዳር ቲዩብ ላይ አንድ ታሪካችን ያጋራችን ከወንድሜ ፍቅር ያዘን የሚል ታሪክ አለ። እሱ ምሳሌ መሆን ይችላል። ሰው የት እንደሚገናኝ አይታወቅም። ብዙ ነገር ሊፈጠር ይችላል። ያም ባይሆን ደግሞ ልጆች የአባትን የእናትን ፍቅር አግኝተው ማደግ አለባቸውና እባካችሁን ምንም የምንደባበቀው ነገር አይኑር በትዳር ላይ እንላለን። ይህ የናፊዳር ቲዩብ የዛሬ መልእክታችን ነው። ዛሬ ለቤተሰባችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮ የተመቻችሁ like አድርጉልን፣ የተሰማችሁን comment section ላይ አስቀምጡልን። በቀጣይ በሌላ ቪዲዮ በሌላ ታሪክ እስከምንገናኝ ድረስ ሰላም ቆዩን።